በከምባታ ዞን ዱራሜ ከተማ በርካቶች የተሰማሩበት የከተማ ግብርና ተጠቃሚ እያደረጋቸው ይገኛል። ዘርፉ ከአርሶ አደሩ ባሻገር ለብዙሃን የስራ ዕድል ፈጠራ አማራጭ ይዞ መጥቷል። አርሶ አደር ስምዖን በጥምር ግብርና የተሰማሩ አርሶ አደር ናቸው።
ዘር አቀርባለሁ። ምግብም ነው፣ cash crop ም ነው። ይሄን ሁሉ የሚታዩት ሰራተኛ በየቀኑ ከኔ ጋር የስራ እድል ፈጥረላቸው አብረን ነው የምንኖረውና የምንሰራው። ስለዚህ ለቤቴ ብቻ ሳይሆን ለስራ አጦችም የስራ እድል እየፈጠርኩ እገኛለሁ።
ልክ እንደ አርሶ አደር ስምዖን ሁሉ በዘርፉ የተሰማሩት ከራሳቸው አልፈው ለሌሎች መትረፋቸውን ተመልክተናል። ይህም ሀብት በመፍጠር ጉዞ ውስጥ ጭምር እንዳስገባቸው የስራ ዕድል ተጠቃሚዎች ያነሳሉ።
ወደ 8 ዓመት ይሆናል ከዚህ ድርጅት ጋር ስራ ስሰራ። ይሄ ተጨማሪ ስርዓት ነው። ያው ከቋሚ ሰራተኞች መሀል አንዱ እኔ ነኝ። ከዱቄት ፋብሪካ ከሌላ ቡና ግብአት ጋር ተያይዞ ወደዚህ ስራ ደግሞ ተጨማሪ ይህም ቦታ በማልማት ያው እኔም የድርሻን እየተወጣው ነው። ጥምር ግብርና ነው ይሄ። አታክልቶች አሉ፣ ዶሮች አሉ፣ ከብቶች አሉ፣ ቡናም እንሰት፣ ያው የተለያዩ የጓሮ አትክልቶችን ሙከራ እያደረግን ነው። በዚህ ስራ ነው ተሰማርተን ያለ ነው።
መጀመሪያ እዚህ ባህር ዛፍ ነበረ። ባህር ዛፍ ተነቅሎ ያው እንሰትን ተተክሏል። ቡናም እየኮተኮተን ነው። አረም ሁሉን እየኮተኮተን ነው። ለእኛ የጠቀመው ያው ገንዘብ እያገኘን ልጆቻችን እያስተማረን ያው ቤታችን እያሳደርን ነው።
ከሚገኘው የገንዘብ ገቢ ባሻገር በስራው ልምምድ ውስጥ የሚስተዋለው የእውቀት ሽግግር ከፍ ያለ ነው። ይህንን በመጠቀም ተሞክሮውን ወደ የራሳቸው ይዞታ እየወሰዱ ስለመሆኑ ነግረውናል።
At least እዚህ ከኔ ጋር ስድስት ሰዎች አሉ በቋሚነት፣ ወደ 20 ቀን ሰራተኞች አሉ። ያው እንዳያችሁት መስክ ላይ ዶሮ እርባታውም ላይ፣ ከብቶቹም ላይ፣ ንቡም ላይ የተሳተፉ ሰዎች አሉ። እነዚህ ሁሉ እንግዲህ ያው ምሳሌው እዚህ ጋር ሜዳ ላይ ይታያል። ተጠቃሚ ናቸው። ብዙም ርቀውም አይሄዱም። እዚሁ አካባቢ ሰዎች ልጆች ናቸው። ሴትም ወንድም አለ።
ባህር ዛፍ እንደነቀለን ይህን ምርት ያቺ የእንሰትና የቡና ምርት ለውጥ አግኝተን ብዙ መሬት እየፈለገን እየሰራን ነው። ለሌላ ሰፈር የጎረቤት ሰዎች ሁሉም ባህር ዛፍ ምንም አይሰራም። የሚሰራው ያው እንጀራ የሚሆነው የቆጮ ቆጮ ማለት በሀገራችን የታወቀ ነው። ቡና እንኳን በሀገራችን ልማት ዋና እንትን ነው። በብር የምናገኘው በውጤት ልጆቻችን የምናስተምረው በቡና ነው። ስለዚህ ይሄ ቡናና እንሰት ከሌለ ምን ዋጋ አለን ብለን እናስተምራለን።
በከተማ ግብርና የተሰማሩ አርሶ አደሮችን መደገፍና የስራውን ውጤታማነት በባለሙያ መከታተል ትኩረት የተሰጠው ነው። ይህም የባለሙያ ክትትል ለአካባቢው የሚሆኑ ያልተለመዱ ምርቶችን የማስፋት እድልም ፈጥሯል።
በዋናነት እየተሰራ ያለ ከጠባብ መሬት ብዙ ምርት የምናገኝበት ስራዎች ናቸው እየተሰሩ ያሉት። በዛም ላይ አንደኛ በዚህ በጥምር ግብርና አብዛኛው ከተማ ላይ ያሉት አርሶ አደሮች በጥምር ግብርና ላይ አሳስረን ነው እየሰራን ያለ ነው። ከጎሮ አትክልት ጋር ጭምር፣ ከወተት ከዚህ ከእንቁላል ምርት ጋር፣ ከዶሮ እርባታ ጋር፣ ከንብ ማነብ ጋር እና ከበግ መመኮት ጋር እነዚህ እዚህ ውስጥ አጋጣሚ አሁን ያለንበት ቦታ በቀላል ሂሳብ ነው የሚያቀርበው።
በዘርፉ የተሰማሩ ሰዎችን በጥምር ግብርናው በተለይም የእንስሳት ተዋጽኦ ምርቶች ያላቸውን በማደራጀት ማህበር እንዲመሰርቱ እየተሰራ መሆኑንም ሰምተናል።
የኛ አካባቢ አርሶ አደር የጠቅላይ ሚኒስቴራችንን initiative ወስዶ ለ50% ለጥላ 50% ለምግብነት የሚውለውን ዛፍ የመትከል ነገር ነው። ከዚህ በኋላ የሚበላ ፍራፍሬ የመትከል ነገር ነው እየሰራን ያለ ነው ማለት ነው። ስለዚህ እንደ ከተማችን አጠቃላይ ከ35 ሺህ በላይ የተሻሻሉ ላሞች አሉ። እንደ ዱራሜ ከተማ ከ35 ሺህ በላይ የተዳቀሉ ላሞች አሉ፣ የተሻሻሉ ላሞች አሉ። ከ98% በላይ ዝርያ ማሻሻል ስራ ተሰርተዋል። ስለዚህ እንስሳት ጤና አጠባበቅ ላይ፣ የእንስሳት መመኮት ላይ በተለያዩ ነገሮች ስራዎች እየተሰሩ ያሉበት ጊዜ ነው።
መሰል ዕድሎች መስፋት እንዲችሉ የሚደረጉ ድጋፎች ተጠናክረው እንዲቀጥሉም ነው የተመላክተው።